አስገራሚ የህግ ጉዳዮችን የምናነሳበት ህጉ ምን ይላል ተጀምሯል። ፕሮግራሙን አዘጋጅቼ እያቀረብኩ ሊና ፍቃዱ አብሬያችሁ ቆያለሁ። የዛሬስ የህግ ጉዳዮች ምንድን ናቸው ካላችሁኝ ደግሞ ላጋራችሁ። ቀዳሚ ጉዳያችን አንድ ሰው ወንጀል ሳይፈጽም ወንጀል ፈጽሜያለሁ ብሎ እጅ ቢሰጥ በህግ ያስቀጣዋል ወይስ አያስቀጣውም? ሌላ ጉዳያችን ደግሞ ቀብድ እንዲሁም ደግሞ ቅድመ ክፍያ ልዩነት አላቸው ወይስ የላቸውም? ቀብድ ከተቀበልን በኋላ ወይም ደግሞ ቀብድ ከሰጠን በኋላ ውሉን ማቋረጥ መሰረዝ ይቻላል ወይስ አይቻልም? ከተቻለስ ደግሞ እንዴት ባለ አግባብ ይሆናል የሚለው ጉዳዮችን እናያለን። ሌላው ጉዳያችን ደግሞ የሚሆነው የመኪና ሊፍት ብንሰጥ የሚመጡ አደጋዎችን ኃላፊነት ማን ይወስዳል የሚለውንም በዛሬው ቆይታችን እናያለን። ቤተሰቦቻችን በእነዚህ ዙሪያ እናነጋግራችኋለን፣ ቆይታም እናደርጋለን። የህግ ባለሙያ ምላሽ ይሰጥባችኋል። እናንተም ደግሞ በየቤታችሁ ናችሁ በእነዚህ ዙሪያ እየተነጋገራችሁ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንተዋወቅ።
ብዙአየሁ ፍስሐ።
ማርቆስ እባላለሁ።
መለወርቅ።
ሚካኤል እባላለሁ።
እኔ በኃይሉ ጌታቸው እባላለሁ።
እኔ ብርሃኑ እባላለሁ።
ቻይና እባላለሁ።
ቻይና።
ፋኑኤል እባላለሁ።
መስገን እባላለሁ።
አስቻለው እባላለሁ።
ወንጀለኛ ያልሆነ ሰው ወንጀል ሰርቻለሁ ብሎ ፖሊስ ጣቢያ ሄዶ እጁን ቢሰጥ ይህ ተግባሩ በህግ ያስቀጣዋል ወይስ አያስቀጣውም?
በመጀመሪያ ደረጃ ያው ምን አይነት ወንጀል እንደሰራ ይጣራል።
ወንጀል አልሰራም። በመጀመሪያ ወንጀልም አልሰራም፣ ግን ሄዶ ወንጀል ሰርቻለሁ ብሎ ነው እጁን እየሰጠ ያለው።
ወንጀል ሰርቻለሁ ብሎ ከሄደ ማለት ነው ምን አይነት ወንጀል እንደሰራ እሱ ራሱ ማብራራት አለበት። ወንጀል ሰርቻለሁ ብሎ ከሄደ ማለት ነው። ከዛ ውጪ ግን አይ ወንጀል አልሰራም ምናምን ተብሎ ከሆነ ከተበየነበት ሳይቀጣ ምናምን የሚወጣበት አጋጣሚ ሊኖር ይችላል።
እኔ እንደምለው የሰውዬ ወንጀል አልሰራም። ስለዚህ ወንጀል ሳይሰራ ወንጀል ሰርቻለሁ ብሎ ከሄደ ፍርድ ቤቱ ወንጀለኛ መሆኑን እስካላወቀ ድረስ ወንጀለኛ ነው ብሎ መፍረድ የለበትም እላለሁ።
መቀጣት የለበትም።
የለበትም ነው የምለው እኔ።
አይመስለኝም፣ የሚያስቀጣው አይመስለኝም። ያው ወንጀል ያልሰራ ሰው በምን ይቀጣል?
ፍትህን አያጓድልም?
ወንጀል ሳይሰራ ወንጀል ሰራው ብሎ ራሱ በምን መንገድ እንደሚመጣለት ራሱ ሀሳቡ አይገባኝም።
ጤነኝነቱ ያጠራጥረኛል ነው።
አዎ፣ እና ይሄ ራሱ መመርመር አለበት።
ወንጀለኛ ለመሆን ማስረጃ ያስፈልገዋል አይደለ? ስላለ ላይሆን ይችላል። እንግዲህ ማስረጃ ያስፈልገዋል የሆነ ነገር ማለት ነው። እንደዛ ይመስለኛል።
ስለዚህ ሊያስቀጣው ይችላል ማለት ነው።
አይ፣ አያስችለውም።
ወንጀለኛ ያልሆነ ሰው ፖሊስ ጣቢያ ሄዶ እኔ ወንጀለኛ ነኝ ማለት ምንም ችግር የለውም ማለት ነው።
በምን መንገዱ ማንም ሰው ሄዶ እንደሚናገረው ወይ ደግሞ ያረገው ነገር ይዞ ከሄደ ያንን ነገር ካለ ሊያስቀጣው ይችላል። ግን ዝም ብሎ ማለት አይከብድም? ይከብዳል።
አይ፣ በህግ ያው ከተጠያቂነት አያድንም፣ ይጠየቃል። ለምን ያለ ምንም ምክንያት እንዴት እጅ ሊሰጥ ቻለ?
እኔ ደግሞ ያስጠይቀዋል ነው የምለው። ምክንያቱም ለምን ጥሩ ጥያቄ ነው። ምክንያቱም ወንጀል ሳይሰራ ወንጀል የሰሩ አካላት ነው መጠየቅ ያለባቸው እንጂ እሱ ወንጀል እንደሰራ አካል ሆኖ abuse እያደረገ ነው፣ እያጭበረበረ ነው። ስለዚህ አውቆም ይሁን ሳያውቅ ይህንን በማድረጉ ሕግን አለማወቅ ከተጠያቂነት አያድንም። ስለሆነ ሕጉ ያስጠይቀዋል ብዬ ነው የማምን።
ወንጀል ሳይሰራ አያስቀጣም። አይ ወንጀል አልሰራማ፣ ወንጀሉ አልታወቀም። አሁን ለምሳሌ አንድ ሰው ይሰርቃል። ከሰው ከሰረቀ ያ ሰው ይደበቃል፣ በሰውም አይታይም። ምክንያቱም ወንጀለኛ ነውና በሰው መታየት አይፈልግም።
አያስቀጣው፣ ወንጀለኛ አይደለማ።
ወንጀል ሳይሆን ደግሞ ወንጀለኛ ነኝ ብሎ ራሱን አሳልፎ እየሰጠ ነው።
የሰራውን ነገር ምን ሰርታል ተብሎ ሊጠየቅ ይችላል። ያለበለዛ ግን ያለ ወንጀሉ የሚጠይቀውም ሕግ የለም። ምንም ምንድነው የጠፋውን ጥፋት ግዴታ ምንድነው ምንድነው የሰራው ተብሎ ሊጠየቅበት ይችላል። ያለ ወንጀሉ ደግሞ ሕጉም ደግሞ አይፈቅድም ለማሰር።
አንደኛ ወንጀል ሳይሰራ ሰርቻለሁ ብሎ ሄደ ማለት አይምሮ ላይ ችግር አለበት ነው የምለው። ምክንያቱም በአሁን ሰዓት current ያለው ነገር ሰርቶ እየተደበቀ ያለ ሰው፣ ይሄኛው ደግሞ ሳይሰራ ሰርቻለሁ ብሎ ከሄደ መጀመሪያ ምን እንዴት ብሎ ህጉ ሊያጠነው ይችላል። ነገርየው ግን ስለሄደ መጠየቁ አይቀርም፣ ይያዛል፣ እርግጠኛ ነኝ። ከዛ በኋላ ከተጣራ በኋላ ነው መልስ የሚሰጠው።
አያስቀጣውም፣ አያስቀጣውም። ለምን መሰለሽ? አንደኛ ሰውየው ጤናማ ላይሆን ይችላል። የአእምሮ ጤንነት ጉዳይ ሊኖር ይችላል። Or የምን ልበልሽ የ psychological ችግር ሊኖረው ይችላል።
ወንጀል ሳይፈጽሙ ወንጀል ፈጽሜያለሁ ብሎ እጅ መስጠት በሕግ ያስቀጣል ወይስ አያስቀጣም?
የወንጀል ሳይሰሩ ሰርቻለሁ ማለት በነገራችን ላይ ሌላም ሰው ወንጀል ሳይሰራ ሰርቷል ብሎ መክሰስም ጭምር ያስጠይቃል። ግን አሁን የጠየቅሽኝ ራሱ ወንጀል ሳይሰራ ሰርቻለሁ ማለት የፍትህን ማሳሳት ተደርጎ ነው የሚወሰደው። ይህም በወንጀል ሕጋችን አንቀጽ 445 ላይ የተመለከተ ነገር ነውና ይሄም ከ6 ወር በማይበልጥ እስራት ወይም ደግሞ ከ1,000 ብር በማይበልጥ የገንዘብ መቀጮ ያስቀጣል። ሄደሽ ወንጀል ሳትሰሪ ወንጀል ሰርቻለሁ ብለሽ ተናግረሽ ከሆነ ፍርድ ቤት እያሳሳትሽ ነው፣ ፖሊስን እያሳሳትሽ ነው፣ ወይም የፍትህ አካላትን በጠቅላላ እያሳሳትሽ ነው። ባልተፈጸመ ወንጀል ያልተገባ ነገር እንዲያደርጉ ወይም ደግሞ ወንጀሉን የሰራው ሰው ሌላ ሰው ሆኖ እያለ አንቺ ነኝ ብለሽ በመምጣትሽ ምክንያት እውነተኛው ወንጀለኛ ሳይቀጣ እንዲቀር እያደረግሽ ስለሆነ ጥፋት ነው፣ ትቀጭበታለሽ ማለት ነው።
ቀብድ ከፍለህ ወይም ተቀብለህ ታውቃለህ?
ቀብድ ከፍዬ አውቃለሁ። ግን ለምሰጠው አገልግሎት እንኳን እኔ ከጨረስኩ በኋላ ነው። አገልግሎቱን ሰጥቼ ከጨረስኩ በኋላ ሙሉ ክፍያ ጠይቃለሁ። ቀብድ ተቀብዬ አላውቅም።
ለምሳሌ ቀብድ ከተቀበልክ በኋላ ነገር ግን ያን ስምምነት ማፍረስ ብትፈልግ ወይም መሰረዝ ማቋረጥ ብትፈልግ ምንድነው ማድረግ ያለብህ?
ያው ተቀብዬ አላውቅም። ግን የሚመስለኝ ምንድነው አገልግሎት መስጠት እንደማልችል ሳቅ ለደንበኛው በተገቢው ሰዓት ማሳወቅ ያለብኝ ይመስለኛል እና ያንም ማድረግ ይኖርብኛል። እንደዛ ነው የማስበው እና ቀብዱን እመልስለታለሁ። ላጠፋሁት ጊዜም ይቅርታ የምጠይቀው ይመስለኛል።
አንተስ ደግሞ ቀብድ ሰጠህ፣ ያ ሰው አይ እኔ አልፈልግም ቢልህ ምንድነው የምታደርገው? ወይም ደግሞ አንተ ቀብድ ሰጠህ ራስህ በራሱ ማቋረጥ ብትፈልግ ምን ታደርጋለህ?
ቀብድ ሰጥቼ አገልግሎት ሳይሰጠኝ የሚቀር ከሆነ እንግዲህ
አይ ቀብድ ሰጠኸው ግን ይሄ ነገር ይቅርብኝ መሰለኝ ሌላ የተሻለ ነገር ምናልባት ሊገጥም ይችላል እና ምን ታደርጋለህ?
እንግዲህ አስተያየቱን ጠይቀዋለሁ። ምክንያቱም መጀመሪያ ውል እንደፈጸምኩ ስለማስብ ከሱ ጋር የእሱን ስሜት ጠይቀውና በተሻለ ዋጋ ወይም የተሻለ ጥራት የተሻለ አገልግሎት የማገኝ ከሆነ እና ሀሳቤን የምቀይር ከሆነ እንዲህ እንዲህ አግኝቻለሁ ብዬ ሀሳቤን ነግረዋለሁ።
ብሬ መልስልኝ
የሚሰጠኝ ከሆነ እሰየው ነው። ካልሰጠኝ ግን ያው ተበላው ማለት ነው።
ያው እንግዲህ ቀብዲውን ከከፈልኩኝ ያው እነሱም ደግሞ በህግ እንትኑ ወይ ግማሽ ሊሰጠኝ ይችላል፣ ካልሆነ ደግሞ ተከራክረንም ተጣልተንም ትቼ ልሄድ እችላለሁ። ለምን ህጉ አይደለማ፣ ያም ሰው ሊጠቀምበት ነው እንትን ያለው። አሁን ልብስም ልገዛ ከሆነ ቀብዲ ከሰጠሁት ለጥቅም ነው። ካልሆነም ደግሞ ሱቅም ከሆነ ደግሞ ያ ነገር ሊጠቀምበት እስከሆነ ድረስ ለጥቅሙ ስለሆነ እኔም ጥፋተኛ ነኝ፣ እሱም ጥፋት እኔ ላይ ያለው ጥፋት ነው። ስለዚህ ያው
እሺ ለምሳሌ የሆነ መኪና ልትሸጪ ቢሆን ቀብድ ተቀብለሻል። አይ ትገዣለሽ ብለን ተስፋ እናደርጋለን እና ቀብዱን ከተቀበልሽ በኋላ አይ ይህን ነገር እንደውም ባልሸጠው ይሻላል ብጠቀምበት ይሻላል ብለሽ ሀሳብ ለወጥሽ። ለዛ ሰው ያን ለመሰረዝሽ ለማቋረጥሽ መንገር ፈለግሽና በምን አግባብ ነው መተው የምትችይው? ቀብድ ሰጥቶሻል ያ ሰው።
ያው እንግዲህ እነግረዋለሁኝ፣ እንማከራለን ሁለታችን ማለት ነው። እንደዚህ እንደዚህ ነበርና ልጠቀምበት እፈልጋለሁ እለዋለሁኝ። የዛን ሰዓት ያ ሰው የሚስማማ ከሆነ ይስማማል፣ የማይስማማ ከሆነ ደግሞ ራሴው በሀዘኔታም ሆነ በህጉ መሰረት ልመልስ እችላለሁ ማለት ነው።
ውሉ ነው የሚወስነው። በውል የተቀበልሽው ቀብድ ካለ በውሉ መሰረት ተቀጥተሽ መመለስም ትችያለሽ፣ ደግሞ መውሰድም ትችያለሽ።
ተቀጠሽ ማለት?
ማለት ውሉ ላይ ቅጣት አለው። አሁን ለምሳሌ ብዙ ውሎች ላይ ይሄን ውሉን ለማቋረጥ የሚፈልግ ሰው ከሆነ ቀብዱን መልሶ ይሄን ያህል ብር ይቀጣ ምናምን የሚባል ነገር አለ።
ቤቱን እስካልተከራየው ድረስ ወይ እስካልተጠቀምኩ ድረስ መጠየቅ እችላለሁ ሰውየውን። የመመለስ ያለመመለስ ጉዳይ ግን it matters።
ሰውየው የመስጠት ኃላፊነት አለበት ብለህ ታስባለህ?
አለበት። በህጋዊ መንገድ ከሆነ አለበት። ምክንያቱም አልተጠቀምኩበትማ። ላልተጠቀምኩበት ነገር ደግሞ የመክፈል ግዴታ የለብኝም አይደለ? አሁን ለምሳሌ ሰውየው በእኔ ቦታ ራሱን ተክቶ ማየት መቻል አለበት።
በግሌ እንትን ልል ስል ቀብድ ምናምን አሉ። ሲሄድ ተከራይቷል ቤቱ አሉኝ ሁላ።
ቀብድ ከፍለህ ነበር?
አንደኛ በእምነት ነው እኮ ይሄን የምትሰጪው። ደረሰኝ የለሽ ምን የለሽ ምናምን ልትሰጪ ትችያለሽ። የዛን ሰዓት ላይ በፈቃደኝነት ነው። ላይመልሱልሽ አልሰጠኝም ሊሉሽ ይችላል። አትከራከሪም።
ምን አደረግክ አንተ ግን?
ጥዬ ሄድኩኝ። በቃ ትልቅ ሴትዮ ናቸው። እናትሽ ጋር ምን ብለሽ ትጣያለሽ? እግዚአብሔር የስራዎትን ይስጦት ብዬ ነው ጥዬ ሄድኩት።
ገንዘቡንም ሳይቀበሉ?
በቃ አልሰጠኸኝም ብለው ሸመጠጡኝ። ግን ወዲያው ዝም ብዬ ሄጄ ስል እንዴ የሆነ ሰው እኮ ሲገባ አይተናል አሉ። ስለዚህ ምን ታደርጊዋለሽ?
So አሁን ለምሳሌ እንዲህ ያለ አጋጣሚ ሲገጥመን ምን ማድረግ አለብን? አሁን ለምሳሌ ዝም ብሎ መተው እንዳንተ ነው ያለብን ወይስ በህጉ አግባብ ምን መደረግ አለበት?
አዎ፣ ጊዜው ሰዓቱ ካለሽ ጥግ ድረስ መሄድ እውነትን ይዘሽ፣ ግን ብዙን ጊዜ አይተሽ ከሆነ እንዲያርግ ምስክር አምጣ ገለመሌ ምናምን ምናምን ስለሚባል ጊዜ ላይኖርሽ ስለሚችል በቃ ለእግዜር ሰጥተሽ ጥለሽ ትሄጃለሽ። ያ ሰውዬ እጥፍ ዋጋ ሲከፍል ግን ባትኖሪም አምናለሁ።
100 ነው። ምክንያቱም መጀመሪያ ተስማምቼ ስለገባው 100 ነው፣ ለሰውየው 100 ነው።
ገንዘቡንስ?
አዎ፣ ገንዘቡንም ቢሆን ለሰውየው መተው አለብኝ። ሰውዬ ግን አይ በርህራሄነት ለእኔ ከሰጠኝ መውሰድ ነው።
ቀብድ ከተቀበሉስ ደግሞ? እርስዎ ደግሞ ቀብድ ተቀብለው አይ ይህን ነገር እንደውም ባላከራየው ወይ ባልሸጠው ይሻለኛል ብለው መተው ፈለጉ። ተቀብለዋል። ግን ምንድን ነው የሚያደርጉት?
እና ለሰውየው መልሳለሁ።
ሰዎች ነን፣ ቀብድ እንከፍላለን ወይም እንቀበላለን። ትንሽም ይሁን ትልቅም ቢሆን ቃል ተገባብተሻል፣ እዛ ቀብድ ከፍለሻል። ለምሳሌ ለቤት ኪራይ፣ ለንግድ ቤት ልበልሽ፣ ለቤት ልበልሽ፣ የመኪና ልበልሽ፣ ቀብድ አይመለስም። ብዙ ቦታ አይመለስም። ብዙ ሰዎች የተካሰሱ ሀገራችን ላይ ፍትህ ያጣ ይሄ ነገር ነው ያለው ብዙ ጊዜ።
Okay፣ እኔ በጣም የሚገርመኝ ተመራቂ እያለሁ ነው ሱፍ ተለካው ቅድሚያ ቀብድ ክፈል አለኝ። ከዛ ሳየው አልተመቸኝም ሱፉ። ከዛ ከፍየው የነበረው የተወሰነ ብር ስለነበር ያው ቀብድ እንደማይከፈል ስለማቅ ማሳዣም ስለሆነ፣ ምክንያቱም እኔ withdrawal እንዳላደርግም እኔንም እንትን የሚለኝ ነገርና ለእነሱ የሚጠማቸው ነገር መሆኑን ሳቅ ያው አልጠየቅኩም፣ አቋረጥኩት ቀረ። ብጠይቅም እንደማላገኘው አውቃለሁ። ምክንያቱም ተዋውለናል ምናምን ወስኜ ራሴ ነው የገባሁትኝ መርጬ የነበረውም እንትን ሳደርግ ተውኩት።
ቀብድ ከፍዬ አውቃለሁ እቃ ስገዛ።
ቀብድን ማቋረጥ ወይም ደግሞ መሰረዝ ይቻላል?
ይቻላል። ያው ቀብድሽ ይቀርብሻል፣ አይመለስም።
እሺ፣ ቀብድ ከተቀበልሽስ ደግሞ ከተቀበልሽ ያን ቀብድ ለመተው ወይም ደግሞ ለመሰረዝ
ውል ያስፈልግሻላ። ቀብድ የተከፈለበት ነገር ብዙ ጊዜ አይመለስም። ያው እንደ ውልሽ ነው የሚወስነው።
ቀብድ ከተቀበሉ ወይም ከሰጡ በኋላ ውሉን ማቋረጥ ቢፈልጉ ይቻላል ወይስ አይቻልም? ከተቻለስ ደግሞ እንዴት ባለ አግባብ?
የፍትሐ ብሔር ሕግን 1889 በመጥቀስ ያቀረብሽውን ጥያቄ በተመለከተ የቀብድ ሕግ ነው። በእኛ ሀገር በጣም ይታወቃል። ቀብዲ በሚባል ይታወቃል። በጣም ሕጋችን ላይ ደግሞ ቀብድ ይለዋል። ሁለት አይነት ውሎች አሉ ከቀብድ አኳያ። አንደኛው መደበኛ ውል ነው። ውል አድርገሻል፣ መደበኛ ውል ነው ያደረግሽው። የምትከፊው ክፍያ ይኖራል፣ መብትና ግዴታ ይኖርሻል። ያን ውል የሚያፈርስ የተለየ ከፍቃድ ጋር ከህጋዊነት ጋር የውል ማፍረሻ ምክንያት ተብሎ በህጋችን ከተዘረዘሩ ምክንያቶች አንዱ ኖሮ ውሉ ካልፈረሰ በስተቀር ውሉ የጸና ነው። ውል በተዋዋዩ ወገኖች ዘንድ ህግ ነው። ስለዚህ አንቺ ፈቅደሽ ወደሽ ያደረግሽው ህጋዊነት ያለው ተገቢ የሆነ ውል ካደረግሽ በኋላ ከዛ ውል ማፈንገጥ አትችይም። ያ ውል ይፈጸምብሻል። በዛ ውል ትገደጃለሽ። በዛ ውል ምክንያት ፍርድ ቤት ትቀርቢያለሽ፣ ይፈረድብሻል ማለት ነው። የገንዘብ የንብረት እንደ ውሉ አይነት ማለት ነው። ቀብድ ግን ከዛ ይለያል። ቀብድ ለምንድን ነው ከዛ የሚለየው? ቀብድ ማለት ለምሳሌ የኪራይ ውልን ማየት እንችላለን፣ ወይም ደግሞ የቤት ግዢ ውል ማየት እንችላለን። ምንድን ነው የምልሽ፣ አንቺ ጋር እመጣና ይህን ቤት እገዛዋለሁ ወይም ይህን ቤት እከራየዋለሁ። ስለዚህ እስክከራየው ጊዜ ድረስ ሌላ ሰው እንዳይከራይብኝ አድርግ፣ ወይም ሌላ ሰው እንዳይገዛው አድርግ። እኔ ደግሞ ቁርጠኛ መሆኔን እንድታውቅ፣ እርግጠኛ መሆኔን እንድታውቅ፣ ሄጄ በዛው እንዳልቀርብህ ለጊዜው የተወሰነ ገንዘብ ልስጥህ ብለን የሆነ ገንዘብ ሰጥተን የምንሄድበት፣ ያም ሰው ያንን ቀብድ ተቀበለ ማለት ምን ማለት ነው? ያንን ቤት ማከራየቱን ወይ መሸጡን ለሌላ ሰው አግልሎ ያስቀምጥልናል። ሌላ ሰው መጥቶ ልግዛ ቢል አይሸጥም። ስለዚህ ቀብድ ተቀብዬበታለሁ፣ የምሸጠው ለ X ነው፣ ለእሷ ነው የምሸጠው ብሎ ያስቀምጣል ማለት ነው። አንቺም ያንን ነው የምገዛው ብለሻል። ከቅድሙ በምንድን ነው የሚለየው? ይሄኛውን ውል ማፍረስ እችላለሁ፣ ያኛውን አትችይም። ቅድም ያልኳሽ የውል ማፍረሻ ምክንያቶች ከሌሎች በስተቀር ይሄን ግን ስለፈለግኩ ብቻ ማፍረስ እችላለሁ። በቃ አልፈልግም ካልኩ አልፈልግም ነው። ግን እንዲሁ በብላሽ አይደለም፣ ቅጣት አለ። ለምሳሌ ቤቱን የሚሸጥልኝ ሰው ከሆነ ውሉን ማፍረስ የፈለገው የተሻለ ገንዘብ እዚህ የከፈለው ሰው አግኝቶ ሊሆን ይችላል። የመሸጥ ሀሳቡን ቀይሮ ሊሆን ይችላል። ወይም ራሴ እኖርበታለሁ ብሎ አስቦ ሊሆን ይችላል። በተለያየ ምክንያት ሀሳቡን ሲቀይር ምን ማድረግ አለበት? የወሰደው የቀብድ ገንዘብ አለ። የወሰደው የቀብድ ገንዘብ 1 ሚሊዮን ብር ከሆነ 2 ሚሊዮን ብር አድርጎ ነው ለእኔ መመለስ ያለበት እንጂ ዝም ብሎ ውሉን ማቋረጥ አይችልም። እኔ ቤቱን መግዛት እፈልጋለሁ፣ መከራየት እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ ያልኩት ሰው ደግሞ ሀሳቤን ቀይሬ አይ ሌላ የተሻለ ቤት አግኝቻለሁ ወይም ደግሞ ሀሳቤን ቀይሬ ያለው ካልኩኝ ደግሞ መተው የምችለው የሰጠሁትን ቀብድ ትቼ ነው። መልስልኝ ማለት አንችልም። ለምሳሌ አይ ትቼዋለሁ በቃ ብር ይመልስ ማለት አይቻልም። 1 ሚሊዮን ብር ሰጥቼ ከሆነ ቀብድ ወይም አንድ ብርም ሰጥቼ ከሆነ ቀብድ ያንን ትቼ ውሉን ማፍረስ እችላለሁ ማለት ነው። ስለዚህ የቀብድ ህግ ማለት ይሄ ነው ማለት ነው።
ቀብድና ቅድመ ክፍያ ልዩነት አለው?
አለው።
ምንድን ነው?
እዚህ ጋር አሁን ቀብድ የሚባለው አሁን ቤት ራሱ ስታከራይ መጀመሪያ ከመግባትሽ በፊት የሆነ ብር አስይዘሽ ነው የምትሄጂ። ለምንድን እንዳይያዝብሽ ያ ቤት ማለት ነው። ክፍያ ደግሞ ነገ ገባለሁ ካለ ሙሉን ከፍሎ ነው የሚገባው። እንደዛ ማለት ነው።
ያው እኮ ነው ቀብድ ማለት ቅድመ ክፍያ መሰለኝ። ምክንያቱም ለምሳሌ ይህን ቤት የማከራየው 5,000 ብር ነው አሉ። በቃ እቃዬን arrange አድርጌ በዚህ ቀን እመጣለሁ ወይ ቀለም ላስቀባ ምን አለች እኮ ለሱ 2,000 ብር ልስጦትና 3,000ውን ስገባ አልኳቸው። ቅድመ ክፍያ ማለት እኮ ነው።
ቀብድና ቅድመ ክፍያ፣ ይሄ ቀብድ ይሄ ነገር ተስማምቼዋለሁ፣ አደርገዋለሁ፣ ይሆናል ብሎ ነው ሰውዬ የሚሰጠው። መጀመሪያ ለሌላ ሰው አሳልፌ እንዳትሰጥ ለማለት ነው ቀብድ የሚሰጠው። ቅድመ ክፍያ ግን ለገዛው ነገር ወይስ ለተስማማ ነገር የሚሰጠው ነገር ነው።
ቅድመ ክፍያ የምንለው ያው ቀብድ የሚለው በሁለቱም interchangeably በማለዋወጥ የምንጠቀማቸው ይመስለኛል። ያን ለምንድን ነው የቻልኩት? ቅድመ ክፍያ formal ነው። ቀብድ ደግሞ በማህበረሰብ ውስጥ ስንኖር የምንግባባበት ቋንቋ ይመስለኛል፣ ቃል ይመስለኛል እንጂ ተመሳሳይ ናቸው።
ቀብድ ወይም ቅድመ ክፍያ ልዩነት አላቸው ወይስ የላቸውም?
የቀብድና የቅድመ ክፍያ ልዩነት በጣም በብዙ ሰዎች ዘንድ አከራካሪ ነው። አሁንም አከራካሪ ነው። ግን የኔን አረዳድ ልግለጽልሽ። ቀብድ ቅድም የነገርኩሽን መሰረተ ሀሳብ ነው የያዘው። ቅድመ ክፍያ ግን ሲባል ቅድም ያልኩሽ ይሄ የተለየ ማፍረሻ ምክንያት ኖሮ ካልፈረሰ በስተቀር በተዋዋይ ወገኖች ዘንድ እንደ ሕግ ይቆጠራል ያልኩሽን የውል አይነት ሆኖ በውሉ ውስጥ እንደ ቅድመ ክፍያ ማለት ምን ማለት ነው? በውሉ መሰረት እንደ ውሉ መፈጸም ጀምሬያለሁ። የቤት ሽያጭ ከሆነ እና የቤት ሽያጩ 1 ሚሊዮን ብር ከሆነ ከ1 ሚሊዮን ውስጥ 100,000 ብር ከፍዬ ከሆነ ከ1 ሚሊዮኑ ግዴታዬ ውስጥ 100,000 ብሩ መፈጸም ጀምሬያለሁ ማለት ነው። ስለዚህ የውሉ አፈጻጸም መልክ የያዘ ነው። እንደ ውሉ መፈጸም ወይም የውሉ አፈጻጸም መጀመር ተብሎ ነው ሊወሰድ የሚችለው እንጂ እንደ ቀብድ ሊወሰድ አይችልም። አንዳንዶች አይ ምንም ልዩነት የለውም ቅድመ ክፍያ ብለን ስሙን ከመጥራታችን ውጭ እንደ ቀብድ ነው። ስለዚህ ያንን የቀብድና የቅድመ ክፍያ ልዩነቶችን ለማየት ውላቸውን ማየት፣ ጽሁፍ አድርገው ከሆነ ጽሁፉን፣ ይዘቱን፣ የተሰጠበትን ዓላማ ቃሉ ላይ ብቻ ማተኮር አለብን ብዬ አላስብም። ግን የተሰጠበት ዓላማ ለምንድን ነው? ቅድም እንዳልኩሽ ለተወሰነ ጊዜ የሆነ ነገር አድርጎ ለመምጣት ለመመለስ፣ ወይም አንዳንዴ ሰዎች ቀብድ የሚሰጣጡት ለምንድን ነው? ለምሳሌ ቤቱ ህጋዊ process ን ያላሟላ ወይም ደግሞ መክፈል የነበረበትን ዕዳ ለመክፈል ወይ የሆነ ነገር ለማድረግ ጊዜ የሚያስፈልግ ሆኖ ያ እስኪስተካከል ድረስ ከምጠብቅ ለጊዜው ቀብድ ሰጥቼ ልጠብቅ ተባብለው ሊሆን ይችላል። ያኔ ዝም ብሎ ቅድመ ክፍያ ብለው ጠርተውት ሊሆን ይችላል፣ ግን ቅድመ ክፍያ ላይሆን ይችላል። ስለዚህ ከቃሉ ይልቅ የሰጡበትን ዓላማ ያደረጉትን ውል ከምስክሮችም ከሰነዶችም አረጋግጦ ቀብድ ነው ቅድመ ክፍያ ነው፣ እንደ ውሉ መፈጸም ነው ወይስ ቀብድ ነው የሚለውን መለየት ያስፈልጋል። ምክንያቱም ቅድመ ክፍያ ነው ካልነው ቅድም ያልኩሽ ነው የማፍረስ ዝም ብዬ በፈለግኩት ሰዓት ተነስቼ ማፍረስ አልችልም። ቀብድ ከሆነ ደግሞ በፈለግኩት ሰዓት ሄጄ ማፍረስ እችላለሁ። ሰዎች ጥቅማቸውን ያሰላሉ። ገባሽ? ቀብድ ከሆነ አነስ ያለ ቀብድ የሰጠ ከሆነ አይ ቀብድ ነው ይባልልኝና ምናምን ይላል። ውል ነው ከሆነ ደግሞ በቀላሉ። ስለዚህ ሰዎች calculate እንዳያደርጉ ሁለቱም በደንብ line ሰርቶ ማስቀመጥ ያስፈልጋል ማለት ነው።
መኪና ሊፍት ሰው ሰጥቶሽ ያውቃል? ወይም ደግሞ ሊፍት ሰጥተሽ ታውቂያለሽ?
አላቅምም፣ መኪናም የለኝም። ራሴም ደግሞ ሊፍትም አልወድም።
ምን ነው ዝናብ ሲሆንብሽ ምናልባት ቸኩለሽ ሊሆን ይችላል።
ስፖርተኛ ስለነበርኩ እሮጣለሁ።
ሊፍት በሰጠሽ ሰው የሆነ ስፍራ ሊያደርስሽ የወደደ ሰው ድንገት ሊረዳሽ የፈለገ ሰው ማለት ነው። መንገድ ላይ እየሄዳችሁ አይበለውና አደጋ ገጠመ እንበል። ያ አደጋ የገጠመው ሰው አንቺ አካል ጉዳት ቢደርስብሽ ካሳ የመክፈል ኃላፊነት አለበት ብለሽ ታምኛለሽ?
ያው እኔ ከሆነ ያው ግዴታው ነው። እኔ ብቻ ከሆንኩ፣ ሁለታችን ከሆነ ግን ያው አስተዛዘን ማድረግ መተዛዘን አለ። ግን እኔ ብቻ ከሆንኩኝ ያው ራሱ ስለሆነ የወሰደኝ ግዴታው ነው።
ሆን ብሎ ነው ብለሽ ነው እኔ ብቻዬን ከሆንኩ መቀጣት አለበት?
ያው ነው አብረን ስለሆንን የምንሄደው። ያው እኔ ከሆንኩኝ ያው ሊፍት ነውና ግዴታ እንኳን ሊፍት አይደለም አሁን መንገድ ላይ ራሱ መኪና ሲገጭ ግዴታ ይከፈላል።
አይደለ? ያው የተጎዳ እኮ ስለሆነ ካሳ አለው። ካልተጎዳም ደግሞ አሳክሞ አስመርምሮ ውጤቱን ይመልስልሻል።
አዎ፣ ግን እኮ ሊያግዝሽ ሊረዳሽ የፈለገ ሰው ነው። እንዲህ ያለውን ሰው ደግሞ አሁን ድጋሚ አንቺ በህግ መጠየቅስ አይደብርሽም?
ሊፍት አልወሰድኩም ታይ። አይ እኔ እንጃ እንግዲህ ይከብዳል።
በራይድ የሆነ ስፍራ ሄደሽ ታውቂያለሽ መቼስ?
ሄጄ አላውቅም አሉ ታስዋሽኝ ታይ።
እሺ፣ በራይድ የሄደ ሰው ጉዳት ቢደርስበትስ ሾፌሩ ነው ወይስ የመኪናው ባለቤት ነው የሚቀጣው የሚመስልሽ?
እዚህ ጋር ይከብዳል። ለምን ያው ስራው ነው እሱም እኔም ደግሞ ለጥቅሜ ነው፣ እሱም ስራ ነው ብሎ ነው የያዘው፣ እኔም ደግሞ ጥቅም ነው። ስለዚህ ጉዳት ቢደርስበት የሚጠየቀው አካል እንግዲህ ማን እንደሆነ አላውቅም፣ ፈጣሪ ነው የሚያውቀው።
ሊፍት ሰጠህ ታውቃለህ? ሰው ለመሸኘት ወይም ለማድረስ የሆነ ስፍራ?
በፍጹም።
አንተ ሰው ሰጥቶ ያውቃል? ምናልባት አስቸኳይ ነገር ገጥሞ ሊሆን ይችላል፣ ዝናብ ላይ ምናምን።
አዎ፣ ለስራ እንወጣለን። አቅመ ደካማ ልታይ ትችያለሽ ምናምን፣ በእናትህ እኚህ ሴትዮ እንዲጫናቸው ከሹፌር ጋር እንዲበላቸው ብለን እንጭናለን።
በዛ አጋጣሚ ውስጥ እያላችሁ ምናልባት አይበለውና መኪና አደጋ ቢገጥም የእሳቸው አካል ጉዳት ቢደርስባቸው ካሳ ቢጠይቁ እሳቸው ይችላሉ ካሳ መጠየቅ?
ይችላሉ። ህጉ እኮ ይችላል። ብዙ ሰው አልጭንም የሚለው ለምንድን ነው? እኔ በፊት እከራከር ነበር። ለምንድን ነው ሰው ሰውን የማይረዳውል ነበር። ለካ እዛ መኪና ውስጥ እስከገቡ ድረስ ሴትየዋ ቢታመሙ ወይም ደግሞ እንደዚህ መኪና አደጋ ህጉ ድረስ ሄደሽ ማሳከም ግዴታ አለብን። ያን risk ስለሚፈራ ሹፌር በአጠቃላይ አይጭነው።
ባለቤቱ ነው የሚከፍለው። ባለቤቱ ሹፌሩ ከየት ብር የለውም። ሹፌሩ ተቀጣሪ ነው እሱ።
እንደ መንስኤም ቢሆን ደግሞ አደጋውን ያደረሰው ሾፌሩ ነው።
አይ ሹፌሩ ከየት ወስዶ ተቀጣሪ ነው እኮ፣ ብር የለውም ሹፌሩ።
ብር ስለሌለው ነው የማይቀጣው ወይስ?
አይ ይቀጣል። እስር መንግስት የወሰነው ውሳኔ አለ። በዛ ውሳኔ ወደ እስር ቤት ይገባል። ከዛ እስር ቤቱ ይጨርሳል። ሰውየው ግን ለዚህ ለደረሰው አደጋ ሁሉም ነገር የሚሸፍነው ሰውየው ነው።
አደጋ አድራሹ ነው ባይ ነኝ፣ ሹፌሩ ነው። ለምን መሰለሽ ሹፌሩ መሆነው already ይሄ ሰውዬው ባለቤቱ መኪና የራሱ ቁጥጥር ውስጥ አይደለም፣ ለባለቤቱ ቁጥጥር ውስጥ አይደለም አይደለ? ኃላፊነት ሰጥቶታል። አስፈላጊ የሆኑ የሙያ ብቃት አሟልቶ መንጃ ማን ነው መኪና ለመያዝ መንጃ ፍቃድ ያስፈልጋል አይደለ? በቂ የሆነ መንጃ ፍቃድ ያስፈልጋል። ይሄ ሰውዬው መንጃ ፍቃድ ሰጥቶ አስፈላጊ የሆኑ መስፈርቶችን አሟልቶ ነው ሰውዬው የቀጠረው ብዬ አስባለሁ። እንደዛ እስከሆነ ድረስ somewhere ያለው ሰውዬው ከሀገር ውጭ ቢሆንስ መጥቶ መቀጣት አለበት ማለት ነው። ስለዚህ ኃላፊነትን የወሰደ ሰው ተጠያቂ ነው የሚሆነው።
ሊፍት በነፃ የሆነ አገልግሎት በነፃ ስለሰጠኝ የፈለገውን ነገር ያደርጋል ማለት አይደለም። ኃላፊነት የሚሰማው ሰው መሆን አለበት። ስለዚህ ከዛ አንጻር አይ እኔ በነፃ ነው ይሄን አገልግሎት የሰጠሁት ያለሁትና የፈለግኩትን ላደርገው እችላለሁ የሚል ስሜት ሊኖረው አይገባም ብዬ አስባለሁ አንድ ሰው። ስለዚህ እንደ ማንኛውም በነፃም ሰጠኝ አገልግሎቱን በክፍያም ሰጠኝ ያን ኃላፊነት አለበት ብዬ አስባለሁ።
ሊፍት ሰጠ፣ በ normal ሄደ አንዴ ጉዳት ካደረሰ ያ ሰው ካሳ መክፈል ኃላፊነት አለበት።
ግን እኮ በነፃ ነው የሸኘህ፣ አዝኖ በነፃ እያደረሰህ ነውና ይህን ሰው ካሳ ክፈለኝ ብለህ ትጠይቀዋለህ?
ለእሱ አዝኖለት ካሳ አልቀበልም፣ በእንደዚህ አይነት መንገድ እየሄድኩ ነው፣ ስለዚህ እንደዚህ አይነት ለእኔ ጥሩ ስራ እየሰራልኝ ነው ጉዳት ተደረሰብኝም ብሎ ሊተው ይችላል ሰውየው። ህጉ ግን ካሳ ያስከፍሏል።
ትክክል ነው፣ ያስከፍላል ብዬ አስባለሁ። የእሱ መልካም ተግባሩ እንደውም ከብር በላይ ነው። ስለዚህ ምንም ይሁን በነጻ ስለሸኘኝ አይከፍልም ማለት አይቻልም።
የመኪና ሊፍት መስጠት ምን አይነት ኃላፊነት ሊያስከትልብን ይችላል?
አሁን ያነሳሽው ጥያቄ ከ extra contractual ወይም ከውል ውጭ ኃላፊነት ወይም tort ተብሎ በሚታወቀው የህግ ክፍላችን ላይ ያለ ድንጋጌ ነው። አንቺም እንደጠቀስሽው በፍትሐ ብሔር ህጋችን የፍትሐ ብሔር ጉዳይ ነው። ይሄ ጉዳይ በፍትሐ ብሔር ህጋችን አንቀጽ 2089 ላይ የተመለከተ ነገር አለ። አንድ ባለመኪና፣ አንድ ባለ ህንፃ፣ ብቻ በአጠቃላይ የአንድ ንብረት ባለቤት በዛ ንብረቱ አማካኝነት በሌሎች ሰዎች ላይ ጉዳት አድርሶ ከተገኘ ካሳ የመክፈል ግዴታ አለበት። ለምሳሌ የመኪና አደጋ ከሆነ ያደረስሽው የመኪና አደጋ በማድረስሽ የመኪናው ባለቤት በመሆንሽ ምክንያት፣ ሹፌሩ አይደለም። ለምሳሌ መኪናሽን ሌላ ሰው እያሽከረከረውም ቢሆን በመኪናሽ ጉዳት ከደረሰ ኃላፊነት ያለብሽ አንቺ ነሽ። ምክንያቱም የተሻለ አቅም ያለሽ አንቺ ነሽ ተብሎ ስለሚታሰብ ለተጎጂው በፍጥነት ካሳ ለመስጠት የሚመቸው እሱ ነው። አንቺ ከፈለግሽ ጥፋት ያጠፋውን ሾፌር ወይም መኪናሽን የያዘውን ሰው ሄደሽ ልትጠይቂ ትችያለሽ።
ግን በካሳ መልክ የካሳው መጠን አሰላሉ፣ የገጨሽው ሰውዬ ማን ነው፣ ምን አይነት ገቢ ነው የሚያገኘው፣ ስንት ዓመት ነው የሚኖረው የሚሉ ዝርዝር ሁኔታዎች ታይተው ለዛ ሰውዬ ካሳ እንድትከፊ ትገደጃለች። ግን ያለምንም የጥቅም ግንኙነት ለመተባበር ለበጎ ነገር ብለሽ ጭነሽው አንቺ መኪና ላይ ስታሽከረክሪ ግን አደጋው በሚደርስበት ጊዜ ቅድም በጠቀስሽው ድንጋጌ መሰረት እንዲሁም ሰበር በተለያየ ጊዜ በሰጣቸው ውሳኔዎች መሰረት በእንዲህ አይነት ሁኔታ ወቅት የጥቅም ግንኙነት ከሌለ፣ ከፍለሽ ራይድ ከሆነ ከፍለሻል፣ የውል ግንኙነት አላችሁ። ስለዚህ በዛ መጠየቅሽ እንደተጠበቀ ሆኖ ግን ያለምንም ክፍያ እንዲሁ በብላሽ ከሆነ ስትሄጂ ይሄ ነገር የደረሰው ካሳ የመክፈል ግዴታ የለብሽም ማለት ነው።
አብራችሁ ስለቆያችሁ እጅግ እናመሰግናለን። በቀጣይ ሳምንት በሌሎች አስገራሚ የህግ ጉዳዮች ተመልሰን እንገናኛለን። ህግን አለማወቅ ከተጠያቂነት አያድንም።